كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. خير إن شاء الله. أحبابي أحبتي، يا الله سبحانه جل وعلا ፍቃድ ከሆነ የዛሬው ተፍሲር ትምህርታችን መነሻም የሆነው ሱረቱ አልሑጁራት ቁጥር 13 ይሆናል። يقول الله عز وجل: يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير. أحبابي أحبتي، ከዚህ በፊት ባሉ የተፍሲር ትምህርታችን ወይም ባሳለፍናቸው የተፍሲር ትምህርታችን የጠቆምነው ነጥብ ነበረ። እሱ ምንድነው? አብዛኛው ሱረቱ አልመደንያ ያ አዩሃ አለዚነ አመኑ የሚል ኒዳን ያቀፈች ነች ወይም የምትይዝ ነች። አብዛኛው መዲና ላይ የወረዱ ምዕራፎች ወይም አናቅስት አብዛኛው ጊዜ ያ አዩሃ አለዚነ አመኑ የሚል ጥሪዎችን በውስጧ ታቅፋለች ወይም ትይዛለች ብለናል። አብዛኛው ደግሞ ሱረቱ አልመኪያ መካ ላይ የወረዱ ምዕራፎች እና አናቅስቶች ደግሞ ያ አዩሃ الناس፣ ያ አዩሃ አለዚነ ከፈሩ ወሀከዛ ይይዛሉ ብለናል። ምክንያቱንም ጠቅሰናል። እስቲ የሚያስታውሰኝ ለምንድን ነው ሱረቱ አልመደንያ ወይም ደግሞ መዲና ላይ የሚወርዱ አናቅስቶች ወይም የወረዱ አናቅስቶች ያ አዩሃ አለዚነ አመኑ የሚል እንድምታ ያላቸው፣ እንዲሁም ደግሞ ሱረቱ አልመኪያ መካ ላይ የወረዱ ምዕራፎች ደግሞ ያ አዩሃ الناس ወይም ያ አዩሃ አለዚነ ከፈሩ ወሀከዛ እያለ የሚለው ለምንድን ነው? እስቲ የሚያስታውሰኝ ከዚህ በፊት ባለው ጠቁሜ ነበር። መን ዩዘኪሩኒ? አይ ነዓም፣ አሕሰንት፣ ጥሩ ነው። በደንብ የሚያብራራ ከሌለ ሙሉ ነጥብ ይሰጠዋል። ምንድነው መዲና ላይ የወረዱ ምዕራፎች ያ አዩሃ አለዚነ አመኑ የሚል ኒዳ የሚያቅፉት አብዛኛው በሚባል ደረጃ ላይ ሰዎች ወደ ኢማን ተጠግተዋል፣ ገብተዋል። እነዚህ ሰዎች የሚያስፈልጋቸው የተለያዩ ሸሪዓዊ ድንጋጌና በአኽላቅና በተለያዩ ሁኔታዎች ላይ ተግሳጽና ምክር ነው የሚያስፈልጋቸው። ሱረቱል መኪያ ወይም መካ ላይ የወረዱ ደግሞ አናቅስቶች ያ አዩሃ الناس ያ አዩሃ አለዚነ ከፈሩ የሚለው አብዛኛው ሰዎች ገና ወደ እስልምና ምን አላሉ አልገቡም። ለዚህ ነው ጥሪው የሰው ዘርን በአጠቃላይ የሚያቅፍ የነበረው ማለት ነው። طيب ሱረቱል ሁጁራት ምንድነች ብያለሁ። መጀመሪያ ደርሳችን ላይ ሱረቱል ሁጁራትን ስንጀምር ሱረቱ አልሁጁራት የት የወረደች ነች ብያለሁ። መዲና ላይ የወረደች ነች። ለዚህ ነው ሲጀምር የሚለው ኒዳው ምንድን ነበር? ለአማኞች ነበረ ጥሪው ማለት ነው። ያ አዩሃ አለዚነ አመኑ ላ tuqaddimu በይነ የደይ ላሂ ወረሱሊህ ወሀከዛ እያለ ያ አዩሃ አለዚነ አመኑ እያለ ብዙ ጥሪዎች እዚህ ውስጥ አሉ ተስተናግደዋል። እነዚህ ጥሪዎች ደግሞ በአኽላቅ ዙሪያ ላይ ውስጥን ከማጥራት አንጻር የተለያዩ ምክሮችን ያዘሉና ያቀፉ ናቸው። ግን طيب መጨረሻ ላይ ግን ያ አዩሃ الناس ኢና ኸለቅናኩም መጨረሻ አካባቢ ላይ በዚህ አይነት መልኩ መጣ። ቅድም የጠቀስነውን የሚጻረር ወይም ደግሞ የሚጠራመስ አይደለም። አብዛኛው ነው ያለው። አብዛኛው መዲና ላይ የወረዱ አናቅስቶች ጥሪያቸው ያ አዩሃ الذين آمنوا ይበዛበታል ነው እንጂ ያ አዩሃ الناس አይኖረውም ማለት ነው። طيب ሁለተኛው ደግሞ ያ አዩሃ الناس እዚህ ጋር የመጣበት ምክንያት ይላሉ ባዕድ المفسرين ሲጠቅሱ ወደ እስልምና እንግዲህ አብዛኛው የአረብ ጎሳዎች ወደ እስልምና የገቡበት የጎረፉበት ጊዜ ነበር። መዲና ላይ ነብዩ እያሉ ማለት ነው። አብዛኛው ጎሳዎች የጎረፉበት ጊዜ ነበርና በዚህ ሰዓት የታዩ አንዳንድ ክፍተቶች ነበሩ። አንዳንድ ጊዜ ሰዎች ወደ እስልምና ገና ሲመጡ መጀመሪያ ትተውት የመጡት ውስጥ የነበረው ልማድ ይመጣና እዚህ ጋር ተጽዕኖ ይፈጥራል። ምሳሌ መጀመሪያ ደርሳችን ላይ እንዳሳለፍ ነው ነብዩ ሰለላሁ ዐለይሂ ወሰለምን የመጥራት አደብ ይሳታቸዋል። ከነብዩ ሰለላሁ ዐለይሂ ወሰለም ጋር የነበረው ሙዓመላ አንዳንዴ መንገድ የሳተ ይሆናል። ወሀከዛ እንዲህ ደግሞ በእስልምና ላይ ያለው አንድነት ወይም ደግሞ የሰው ልጅ የመመረጥ ሁኔታ በምን አይነት መልኩ እንደሆነም አንዳንዴ መንገድ ይስታሉ። ወሀከዛ ሁሉንም ያጠቃለለ የሰለሙትንም ያልሰለሙትንም ጥሪ ከማድረግ አንጻር ትልቅ ጥሪ ምን ይላሉ አንዳንድ ከፊል ዑለማዎች፣ ወላሂ ሐቂቃ ይቺ አንቀጽ አሁን የምናነባት ወይም ደግሞ ዝርዝር ትርጉሟን የምንመለከተው አንቀጽ ቁጥር 13 ሙስሊሞች የሚኮሩበት ከሃዲያኖች ደግሞ ምነው እኛ ዘንድ ይቺ አንቀጽ በነበረች ብለው የሚቀኑበት የሆነች አንቀጽ ነች ይላል። ሐታ ባዕዱል ኩፋር በዚች አንቀጽ ዳዕዋ አድርገዋል ይላል። በራሳቸው ቋንቋ አድርገው ዳዕዋ ስብከት አድርገዋል ይላል። ምንኛ የምታስጎመዥ ወይም ልዩ አንቀጽ ብትሆን ነው። እንደምታውቁት እስልምና ላይ ወይም በእስልምና ውስጥ ማንም የበላይ የሚሆንበት ምንም ምክንያት የለም። የሰው ልጅ የሚበላለጠው እንደ እስልምና አላህን በመፍራት ብቻና ብቻ። አልዓረብ ወልዓጀም ሰዋ ቢሰዋ፣ አረቡም አጀሙም አንድ ነው፣ እኩል ነው። ሊበላለጥ የሚችለው በተቅዋላህ በዲን ብቻ። የዲን ጉዳይ ደግሞ ታውቃላችሁ፣ አላህ ሀብትን፣ ዱንያ፣ የተለያየ ቁንጅናም የተለያየ ነገርን አላህ ለሚፈልገው ለሁሉም ይሰጣል። ለሁሉም። ዲንን ግን የሚሰጠው ለማን?
አላህ ለወደደውና ለመረጠው ብቻ። طيب ነብዩ ሰለላሁ ዐለይሂ ወሰለም ይህንን በተግባር አሳይተዋል፣ በንግግርም አጽድቀዋል። ነብዩ ሰለላሁ ዐለይሂ ወሰለም በተግባር ራሱ ያሳዩት ነገር አግራሞትን የሚፈጥር ነው። ራሳቸውም ተግብረውታል፣ በሌላም ሰው እንዲተገበር አድርጓል። እስቲ በንግግር ብዙ ስላለ ብዬ ነው፣ ከቁርአንም ከሐዲስም በተግባር ነቢዩ ዓለይሂ ሰላቱ ወሰላም ቢላል ኢብኑ ረባህን ስንት አረቦች ባሉበት የቋንቋ ርቀትና ድቀትን በጣም የሚጠቀሙ አፍስሕ የሆኑት እያሉ በካዕባ ላይ ወጥቶ በዛ ትልቁ ቀን ፈትሕ መካ ማለት መካ የተከፈተች ጊዜ ለኢስላም ድልን የተረጋገጠ ቀን ያ ሁላ ባለበት አረቦች ሁላ ወደ እስልምና በሚባል ደረጃ ላይ ጠቅልለው በገቡበት ሁሉም እያዩ ማለት የጎረፉበት ቀን ነው። ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ الناس يدخلون في دين الله أفواجا إلى آخر الآية የተረጋገጠበት ይችን ምዕራፍ እንግዲህ ያሳልፈናል። በዛን ቀን ቢላል ኢብኑ ረባህን ካዕባ ላይ ወጥቶ አዛን እንዲል ማድረጋቸው የሰው ልጅ በመካከሉ ብልጫ የለውም ኢላ ቢተቅዋላህ መሆኑን ለማሳየት። ሐታ ባዕዱ العረብ የሚገርም ነው። ኧረ አሁንስ የሞቱት ተሻሉ እኮ ከኛ ብለው እስኪ ይሉ ድረስ ኢማን በልባቸው ውስጥ በጣም ያልገባው ያልተረጋገጠው ቢላል ኢብኑ ረባህ ከአረብ ሹማምንቶች በላይ ሆኖ ካዕባ ላይ ወጥቶ አዛን አለ። ኧረ ከኛስ የሞቱት ተሻሉ ብለው እስኪመኙ ድረስ ይሄንን ማየት ለኛ አፍረት ነው ብለው እስኪሉ ድረስ ገና ኢማን በልባቸው ያልተረጋገጠ ያሉትም ቢሉም ግን እውነትን አረጋገጡ የአላህ መልእክተኛ። ቢላል ኢብኑ ረባህ አዛን ወጥቶ አለዛ ላይ ከፍ ብሎ ታየ። ይህ እንደ ኢስላም ትልቅ አስገራሚ ታሪክ ነበር። ታውቃላችሁ፣ ሌላም ልጨምርላችሁ። ነብዩ ሰለላሁ ዐለይሂ ወሰለም ዘይነብን ጎትጉተው እንዲሁም አጀግነው ዘይድን እንድታገባ አድርገዋል። አይደለም? ዘይድ ማለት ባሪያ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደ ልጅ አድርገው ያሳደጉት ነው፣ ግን ባሪያ ነው። ዘይነብ ያክስታቸው ልጅ ነች። ዳሩ እሷ ራሱ ውስጡ አልተቀበለውም ነበር። ዘይድን ብታገብ ይሻላል ብለው እሷንም መክረው እሱንም አግባብተው ተጋቡ። እሷ ግን እየወደደች አልነበረ ከእሱ ጋር መኖር። ግን እርሶ ካሉ እንግዲህ ታዛዥ ነኝ ብላ ነው የገባችው። እሺ ብላ ነው የገባችው፣ ውስጧ ሳይቀበል ማለት ነው። ያው መጨረሻ ላይ ግን አብረው ሲኖሩ ነበር፣ አልተስማሙ። ይሄ እንደው ባሪያ የነካትንማ እኔ ጠጋም አልልም አላሉ። ከዘይድ ጋር ያላትን ጉዳይ የጨረሰች ጊዜ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙ ዐለይሂ እሳቸውን ያገቧት። ፈቷን ያክስታቸው ልጅ ዘይድ ያገባት። አላህ ይህንን ውሳኔ የወሰነበት ምክንያት አለ። አንዳንድ ጊዜ የጉዲፈቻ ልጅ እንደ ልጅ ይታይ ነበራል። የጉዲፈቻ ልጅ ያገባትን ሴት ማግባት በሸሪያ ችግር የለውም። ያው በስያሜ ደረጃ ልጅ ይባላል እንጂ ምን አይደለም፣ በነሰብ ልጅ ስላልሆነ እሱ ከፈታ ማግባት ይቻላል የሚለውን ነገር በአረቦች ዘንድ በጃሂልያ ያለውን ሕግ ለመደምሰስ፣ ለመገርሰስ፣ ለመሰረስ ሲል አላህ ይህንን አደረገ። ነቢዩ አገቡ።
ነብዩ ሰለላሁ ዐለይሂ ወሰለም ሌላ ብዙ አለ በተግባር ያሳዩት ብዙ። ላ ፈድለ ሊዓረብ ዐለ አልዐጀም ኢላ ቢተቅዋላህ። ብዙ አናቅስቶች የቁርአን አናቅስቶችና ሐዲሶችን ማምጣት ይቻላል። እስልምና መበላለጥን ወይም የበላይነትን ያረጋግጠው በዲንና አላህን በመፍራት። ይህቺ አንቀጽ ይህንን ፍንትው አድርጋ ታሳያለች። ያ አዩሃ ናስ፣ ለዚህ ነው ለሰው ዘር በአጠቃላይ ነው ጥሪ ያደረገችው። እናንተ ሰዎች ወይ ኢና ኸለቅናኩም እኛ ፈጠርናችሁ ሚን ዘከሪን ወኡንሳ ከምን ከወንድና ከሴት ፈጠርናችሁ። ሴቶች ያለ ወንድ፣ ወንድ ያለ ሴት ከባድ ሀያት። ሁለቱ የሚሳሳቡ የሆኑ በሁለቱ መሳሳብ ምክንያት ደግሞ የሚፈጠሩ ለኢስላም ብርቅዬ የሚሆኑ ትውልዶች መገኘት ግድ ነውና አላህ Subhanahu Wa Ta'ala ዚዋጅ የሚባልን ነገር ደንግጎ የሰው ዘር መራባቱን አላህ Subhanahu Wa Ta'ala ወሰነ። ዝሙት የሚባለውን መንገድ ከልክሎ ሲያበቃ ማለት ነው። ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም አደረግናችሁ ሽዑበን ወቀባኢል። ሽዑብ ነገዶች አደረግን፣ ወቀባኢለ እንዲሁም ጎሳዎችን አደረግን። ምናልባት በአማርኛ بالعكስም ሊሆን ይችላል። ነገድና ቀባኢል ይላሉ። አላየህል ወደ አማርኛ ስመጣ ሽዑብ የሚባለው ከምን ሰፋ ያለ ነው? ከቀባኢል ከሚባለው ሰፋ ያለ ነገድ ሊሆን ይችላል። ሽዑብ በመካከላቸው አደረግን የተለያዩ ነገዶችና ወቀባኢለ ጎሳዎችን አደረግን። ይሄን ያደረግነው ሊተዓረፉ ትተዋወቁ ዘንድ ነው። ያ ሽዑብ የሚባለው ሰፋ ያለ ነው ብያቸዋለሁ። መሰለን በእያንዳንዱ ብሔር ወይም ዘር ውስጥ ይኖራል። በኦሮሞ ዘር ከዛ በኋላ ኦሮሞ ተብሎ ራሱን የተከፋፈለ እንደዚህ ማለት ነው ሲሆን ቀባኢል ይሆናል። እንደ ጥቅል ደግሞ ኦሮሞ የሚባለው አለ። ከዛ ሲከፋፈል ምን ይሆናል? ቀባኢል አለ። በስልጤው ማህበረሰብም እንደዚሁ ስልጤ ይባላል። ከዛ የትኛው እየተባለ ይከፋፈላል። በጉራጌውም እንደዚሁ፣ በአማራውም አማራ ተብሎ ጥቅል አለ። ከዛ በኋላ ራስ በራሱ ሲሆን ቀባኢል ይባላል። ራስ ብራንቹ ማለት ግን በአንድ ስም እንዲህ ስንጠራ ኦሮሞ፣ አማራ፣ ጉራጌ፣ ስልጤ እያለን ስንሄድ ይሄ ምን ይባላል? ሽዑብ። በውስጡ ደግሞ የሚከፋፈለው ነገር ምን ይባላል? ቀባኢል። ይህ በደንብ እንዲገባችሁ ነው። ይሄንን ያደረግነው ለምንድን ነው? ሊተዓረፉ ትተዋወቁ ዘንድ ነው። ሌላ ሚስጥር የለውም። ትተዋወቁ ዘንድ ነው። አንዱ የማን ነው የኔ ጎሳ መነሻውን እንዲያውቅ የለም። ልትፎካከሩ እኔ እበልጣለሁ እኔ እበልጣለሁ ብሎ ሁሉም ወደ ራሱ የበላይነት ስሜት እንዲኖሩ አይደለም። ሊተዓረፉ ትተዋወቁ ዘንድ ምን ማለት ነው? አንተ መነሻ እንድታውቅ ነው። የማን ልጅ ነህ? እገሌ። የምን ጎሳ ነው? በቃ አለቀ። በቋንቋም ትግባቡ ዘንድ ነው። እስቲ አላህ አይገርም? የአላህ Subhanahu Wa Ta'ala ስራ በዚህ ምድር ላይ በመልክ የሚለያዩ በብሔር በጎሳ የሚለያዩ ፍጥረታትን አላህ መፍጠሩ፣ ይሄ ሁላ ቋንቋ። ወዐለመ አደም አልአስማአ ኩለሃ። ለአደም እኮ የመጀመሪያ ይሄ ሁላ እኛ የምንግባባበትን ቋንቋ ምን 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 ለማን አስተምሮታል አሳውቆታል? ለአደም። ሱብሃንአላህ። ثم عرضها على الملائكة። ይሄን ነገር ደግሞ አላህ በመላእክት ዘንድ አቀረበና እንዴት ነው ይሄንን ታውቃላችሁ? መጀመሪያ እሱ መፈጠር አይገባውም ብለው አልነበረ እንዴ? አላህ እኮ ፈተና ነው ያቀረበባቸው እኮ እንዴ። ወነሕኑ ኑሰቢሑ ለክ ወኑቀድሱ ለክ፣ አንተን እኛ እናወድሳለን እናሞግሳለን። ምን እንደው አደምን መፍጠር ለምን ያስፈልጋል?
በሉ አሳያችኋለሁ ምን አይነት ፍጥረት እንደምፈጥር ብሎ አደምን ፈጠረው። ከዛ በኋላ ወዐለመ አደመ አልአስማአ ኩላሃ፣ ቋንቋው ምኑ ምኑ ሁሉ ነው። ሐታ ይላሉ መቆፈሪያ፣ መጥረቢያ፣ ምን መዶሻ ምናምን የሚለው ቃሉላ ሳይቀር አላህ አሳውቆታል። ምንም የማይቀር በሁሉም ቋንቋ ያለው። ከዛ ለመላእክት አቀረበና በሉ እስቲ እንግዲህ እሱ ይኸው ይሄንን እውቀት አለው፣ እናንተስ ምን አለ ንገሩኝ አለ። ከዛ እጅ ሰጡ። በቃ ጥያቄ አነሱ፣ አልቻሉም። ይህንን ፍጡር ነው አላህ Subhanahu Wa Ta'ala ያስገኘው። ዋናው ነገር ግን ሊተዓረፉ የሚለውን እንዳንረሳ። ልትፎክሩ የሚላለ ልትሸልሉ፣ እገሌ ከእገሌ ይበልጣል የኛ ይበልጣል፣ የለም። ይሄ ውሸት ነው። ማንም ጎሳ ወይም ማንም ቀባይል ከማንም አይበልጥም። ሁሉም የራሱ quality አለው። ራሱን የቻለ ምን አለው? እያንዳንዱ የራሱ quality አለው። ራሱ እያንዳንዱ ጎሳና ነገድም ደግሞ የራሱ በሽታና ችግር አለው። ከምን አንጻር? ከእስልምና አንጻር። ኧረ የኛ የለውም ብትለኝ እኔ አልሰማም። ሁሉም ምን ጎሳ ቀባይል፣ ሁሉም ነገድ የራሱ ምን አለው? Quality ያለው ከእስልምና አንጻር። እያንዳንዱ ደግሞ ችግር አለበት። ወደ እስልምና ሸሪዓ ስታመጣው ማለት ያ ችግሩን እየጣልክ እንድትሄድ፣ quality የሆነውን ጥሩ የሆነውን ደግሞ ባህሪያቸውን ከእስልምና አንጻር ይዘው እንድትሄድ። በቃ መመሪያችን ምንድነው? እስልምና ነው፣ ሸሪዓ ነው። ያ ልትተዋወቁ ዘንድ ነው የተባለው። ከዛ ውጪ የለም። እቺ አንቀጽ ዓለም በስነ ስርዓት ቢፈጽምባት ብትተዳደር በዚች አንቀጽ ሰላም ትሆን ነበር። ሀገራችንም ሰላም ይሆን ነበር። በቃ በዚህ ሊተዓረፉ አለቀ። ለምን የኔን ቋንቋ አልተናገርክም ብሎ መንጫጫት የለም። አንተ ከራስህ ጋር ተግባባ። ከሌላ ሰው ጋር ስትሆን ደግሞ በሚያውቁ ቋንቋ አውራ። አስለን ሶስት ሰዎች ሆነው ከሆነ ሁለቱ በራሳቸው የሚያወሩ ከሆነ እሱ ሌላ ነገር እንዳይመስለው ማማት እንዳይመስለው ምናምን ቋንቋውን ትተው በሚያውቁ ሶስቱም በሚያግባባ ቋንቋ ነው መናገር ያለባቸው። ሁለቱ ዝም ብሎ ምን አገባም ብሎ ጆሮ ዳባ ልበስ ብሎ እሱ በማያውቀው ቋንቋ ማውራት የለባቸው። አያችሁ ሸሪዓ ግን ምን አይነት እንደሆነ። የለም ማውራት የለም፣ አይቻልም። ምናልባት ለየት ያለ ነገር ሊያወሩ ከፈለጉ ምን ያስፈልጋል? ከዛኛው ከሶስተኛው ሰው ኢዝን ያስፈልጋል። አስፈቅድ የሆነች ሚስጥር ነበረች ትፈቅድልናለህ እንድናወራ ብለው ካልሆነ በስተቀር እንደ ሸሪዓ ተጠያቂ ነው የሚሆኑት። ሱብሃንአላህ። ግን ሸሪዓችንን አያችሁ፣ አጂብ አጂብ። ሰዎች በአሁን ሰዓት በብሔራቸው ምክንያት እየተገፉ ነው ያሉት፣ እየተገደሉ ነው ያሉት፣ የተለያየ ሰቆቃ እየደረሰ ይህንን ኢስላም የማይደግፈው ቆሻሻ የሆነ አመለካከት፣ ቆሻሻ የሆነ አካሄድ ነው። ሁሉም ሙስሊም ይህንን ሊያወግዘው የሚገባ ሸሪዓ የደነገገው ነገር። እኔ አንተን የምወድ የኔ ጎሳ ስለሆንክ አይደለም፣ ሙስሊም ስለሆንክ መሆን ያለበት። ዲን ስላስተሳሰረ መሆን መቻል አለበት። አንተ እኔ የምትወደኝ አንተ ጎሳ ስለሆንኩኝ ብለህ ከሆነ በጣም ተሳስተሃል፣ እንዳትወደኝ። በዚህ አይነት ደረጃ ከሆነ ምንም አጅር አታገኝበትም። ስለዚህ እስልምና ምን ያክል የጠራና ንጹህ የሆነ ዲን እንደሆነ በዚህ መረዳት እንችላለን። ግን እችን አንቀጽ እያነበቡ በዚህ የማይዳኙ ግን ሙስሊሞች አሉ። ይሄ ከባድ በሽታ ነው። ከዛ አላህ ምን አለኝ ከተናገረ በኋላ ኢነ አክረመኩም ዐንደላሂ አትቃኩም፣ እነሆ ከእናንተ መካከል የተከበረው ኢነ አክረመኩም፣ እነሆ ከእናንተ ውስጥ የተከበረው ማለት ዐንደላህ አላህ ዘንድ አትቃኩም አላህን ፈሪያችሁ ነው ይላል። አላህን ፈሪያችሁ ነው። ታውቃላችሁ አቡዘር ጁንዱብ ኢብኑ ጁናዳ ረዲየላሁ ተዓላ አንሁ አንድ ጊዜ ቢላል ኢብኑ ረባሕን ወጋ አደረገው። ግልጽ ነው አለ በዘሩ በጎሳው ማለት ነው። ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ኢነከ ምሩኡን ፊከ ጃሂልያ፣ አንተ እኮ ሰው ነው በውስጥህ ምን ያለብህ የጃሂልያ ቅሮት ያለብህን አሉት። ሱብሃንአላህ፣ አቡ ዘርን እኮ ነው ጁንዱብ ኢብኑ ጁናዳ ታላቅ ሰሐቢ ነው። አንተ የጃሂልያ ጽልመት ውስጥህ ያለብህ ሰው ነው አሉት። አለብህ ይሄ የጃሂልያ አስተሳሰብ። አሁን ሰዎች ምጥቀት ብለው ነው የሚያስቡት። እንዴ እናትና አባቶቻችንን እኮ በቃ ይሄ አስተሳሰብ ትክክል አይደለም ስንል ነው እኛ ራሳችን የመጣ ነው እኮ። አሁን ግን የተማረው የሚባለው አካል ላይ ራሱ ይሄንን ታያለህ። ኋልዮሽ መመለስ ነው። ሱብሃንአላህ፣ ነብዩ አቡዘርን አንተ በጃሂልያ እንትን ያለብህ ሰው ነህ ሲሉት ተጸጸተ። ይህ ነገር እንዲወጣለት ያላደረገው ጥረት ምን ላድርግ አለ። በቃ ስለሱ ሲናገሩ ይሄን ዘጋብ ያላደረገው ነገር የለም። እኔ የተዋረድኩኝ ነኝ እያለ እኔ ማለት እንዴ በቃ ራሱን ዝቅ አድርጎ መጨረሻ ላይ ቢላልን ሄዶ እስኪለምነው ድረስ ነው። ቢላል ግን ምንም አለ ነው፣ ኧረ አብሽር ወንድሜ ምንም ችግር የለውም። ግልጽ ነው። እርገጠኝ ምታኝ፣ በላይ ላይ ሂድ። ሐታ ከፊሎች ምን ይላሉ አህሉ ሲየር በላዩ ላይ ባሪያዎች እንዲረማመዱበት ሁላ አድርጓል፣ እንዲወጣልኝ ጃሂልያው የጃሂልያ አስተሳሰብ ከውስጤ እንዲወጣ ብሎ። ሱብሃንአላህ፣ ሰሃቦች እንዲነበሩ ከሰሙ በኋላ የሚገሰጹ የሚመከሩ ማለት ነው። ኢነ አክረመኩም ዒንደላሂ አትቃኩም ኢነላሃ ዓሊሙን ኸቢር። ይሄን ከተናገረ በኋላ አላህ ስብሓነሁ ወተዓላ እቺን አንቀጽ ሲዘጋው ኢነላህ ዓሊሙን ኸቢር ያለበት ምክንያትም በደንብ እንወቅ። ሐቂቃ ማን ናችሁ በላጭ እንደሆናችሁ፣ ማናችሁ ክብር እንደሚገባው ማን አዋቂ ነው? አላህ አዋቂ ነው። ለዛውም የምንን አለ ኸቢር ሲል ደግሞ ምን የውስጥ አዋቂ ነው። ዓሊምና ኸቢር ልዩነት አለ። ዓሊም አዋቂ ነው። ኸቢር ደግሞ አላህ Subhanahu Wa Ta'ala የውስጥ ነው የሚረዳ የሚያውቅ ነው። ምንም የሚያስመስለው የማያስመስለው ሁሉንም አላህ ጠንቅቆ የሚያውቅ ነው። አላህ Subhanahu Wa Ta'ala ካከበራቸው ካላቃቸው ሰዎች አላህ ያድርገን። ልቅና የበላይነት በዲን ነው፣ በሌላ አይደለም። طيب قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبكم. قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا. ይቺ አንቀጽ ቁጥር 14 ሰበበ ኑዙል አላት ይላሉ። ሰበበ ኑዙሏን በተመለከተ በኒል አሰድ ከበኒል አሰድ የሆኑ ጎሳዎች ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ መጥተው ምን አሉ? እርሱ የአላህ መልእክተኛ፣ እኛ እኮ እንደሌላው በትግል በምን አይደለም፣ እኛ እርሱ ዘንድ መጥተን እስልምናን ያረጋገጠ ያለምንም ውጊያ ያለምንም ጉትጎታ እኛ ጎሳችንን ሰብስበን በአጠቃላይ እርሶ ጋር መጥተን እኮ እጅ የሰጠን በማለት ተናገሩ። አንዳንዶች እንደውም ይሄንን ሲሉ የሆነ ነገር ፈልገው ነው አሉ። ከፊል ሙፈሲሮች እንዳስቀመጡት ነብዩ ሰለላሁ ዐለይሂ ወሰለም ጂሃድ ላይ ለተሳተፉ ሰዎች የሚገባቸውን ሰጥተው ነበር። ከምርኮ ገንዘብ፣ የተለያየ ነገር ጥቅማ ጥቅም ምናምን በአላህ መንገድ ላይ ለተዋጉት ሰጥተው ነበር። እነሱም ያችን ፍለጋ ይመስላል ይህንን ንግግር ተናገሩ። እኛ እኮ መተን እኮ ጠቅልለን የሰለምን እስልምናን የተቀበልንን ለመስለም የግድ ውጊያን ያልፈለግን ምናምን ብለው በቃ ብዙ ነገርን ተናገሩ። እና ሰልመናል የሚል ቃል ብቻ አይደለም እንደውም የተናገሩት፣ እኛ በእርሶ ጠቅልለን ያመንን ነው። ቅድም ካልኩት ቃል በዘለለ ማለት ያመንንን ምናምን ብለው ተናገሩ። አላህ ምን አለ? ቃለት አልአዕራቡ፣ ለምን ጎሳውን ስማቸውን አልጠቀሰ ምናምን የሚል ጥያቄ ሊነሳ ይችላል። ቁርአንና ሐዲስ ብዙ ጊዜ አስተምሮቱ ወይም ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ንግግር የአላህ Subhanahu Wa Ta'ala ተግሳጽ ምክሩ ለአንድ ሰው ብቻ አይደለም፣ ያ ጎሳ እንዲመከር ብቻ አይደለም ጥሪው፣ ብዙሃን እንዲመከሩበት ስለሚፈለግ በሰበበ ንዙል ምናልባት ታውቀዋለህ እንጂ ስሙ አይጠቀስም። ብዙ ጊዜ ስም መጥቀስ ከጥቅሙ ጉዳቱ ያመዝናል። ስም መጠቀስ ያለበት አስፈላጊ ቦታ ነው። አንዳንድ ጊዜ ያጠፉ ሰዎችን ስማቸውን ሳትጠቅስ መምከርና መገሰጽ ከቻልክ ይህ ቆንጆ ነው። ዝም ብለህ የግድ አይደለም ስማቸውን እየጠቀስክ ገሌ ማለት እኮ እንደዚህ ነው። አንዳንዴ ዳዋ እስካይመስል የመንደር ቡና ጠጪዎች የሚያወሩት ወሬ ይመስላል። ለዳዋ ተቀምጦ እገሌ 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 ወይም የሆነ ስታቲክስ ይመስላል። እሱ ለህዝብ ቆጠራ ምናምን ይመስላል። ግልጽ ነው መሆን የለበትም። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው አጥፍቶ ሰውየው እኮ እዛው ነው ያለው፣ አንተ ለምን ምናምን ብሎ መንገር ይችላል። ማባሉል አቅዋም ብሎ ይናገራል። ምን ሆኖ ነው ሰዎች እንዲህ የሚያደርጉት? እሱ እዛ በቃ እንዲህ ብሎ እሱ እንደተፈለገ ያውቃል። ነብዩ ሰለላሁ ዐለይሂ ወሰለም ማባሉል አቅዋም ሲል እሱ እዛ ቁጭ ብሎ እሱን እንደሆነ ያውቃል። ወይም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ አብደላህን የፈለጉት ያ አብደላህ ላ ተኩን ሚስለ ፉላን አሉት። እገሌን አትምሰል አትሁን አሉት። ለራሱ እኮ ነው የሚመክሩት። እገሌን አትምሰል፣ እንደ እገሌ እንዳትሆን። ምክሩ ግን የፈለጉት ለሱ ነው። ዋኔም እኮ አለሁበት ይላል በውስጡ ማለት በቃ ሰውየው እንዲመከር ነው የተፈለገውና አንዳንድ ጊዜ ስም መጥቀስ አስፈላጊ ከሆነ ይጠቀሳል፣ ግን ችግር የለው ማማት አይባልም። ባለፈውም ጠቅሻለሁ። ምሳሌ የተለያዩ ማህበረሰቦችን እያጠመመ ጥፋት ውስጥ እየጣለ ያለ ሹብሃት እየለቀቀ ያለ አንድ በሽተኛ የሆነ ዳዒም ቢሆን ሼኽ ቢሆን ምሳሌ ነው። ስሙ መጠቀስ ካለበት ለማህበረሰቡ እንዲነቃ ስሙ ቢጠቀስ ምን አይባልም? ማማት አይባልም። በዚዋጅ ዙሪያ ላይ አንዱ ቢያማክርህ እገሊትን አታግባ እሷ እኮ ጥሩ አይደለችም ብሎ ቢጠቅስ ይሄ ምን አይባልም? ማማት አይባልም። እስቲትና ተብሎ የሚወጡ አሉ። ከዛ ውስጥ ማማት ከሚባለው ተነጥሎ የሚወጡ አሉ። ሰው ሲያማክር በግብይት ዙሪያ ላይ ነው ዋከዛ ግን ዝም ብለህ ያመጣ የእንትኑን የሰውን ስም ያላግባብ ዝም ብለህ እሱ ከማማት ዙሪያ አይወጣም ማለት ነው። ስለዚህ እስቲትና የሚሆን አለ ማለት ነው። ይሄን ያመጣሁት ለምንድን ነው? ቃለት الأعراب ብሎ ነው። በኒል አሰዶች ናቸው እዚህ ውስጥ የሚጠቀሱት ብለዋል ከፊል ሙፈሲሮች። አላህ ግን ሲመክር ምናል ቃለት الأعراب አዕራቦች እኮ ብለዋሉ ይላል። ከአዕራቦች እንግዲህ የተወሰኑት ናቸው ያሉት ከአረብ ጎሳ የሆኑት በተለይ ደግሞ ከክፍለ ሀገሩ ከገጠሬው የሆኑት ማለት ነው አዕራቦች ብለዋል። አመና ምን አለን አሉ? አምነናል ብለዋል። አላህ ምን አለ? አመንንና ሰለምን ይለያል። ባለፈውም ሳብራራው ነበር። አላህ ምን አለ? ቁል ለም ቱእሚኑ ብለህ በላቸው እናንተ አላመናችሁም። ቁል እነሱ አምነናል ነው አይደል ያሉት? አምነናል እና ሰልመናል በመሃሉ በጣም ሰፊ ልዩነት አለ። ምን ብያቸዋለሁ ከዚህ በፊት? ዳኢራ አለ። المرتبة العلى من مرتبة الدين الإحسان። ትልቅ ደረጃ የሚባለው ኢሕሳን ግልጽ ነው አለ። ኢስላም አለ፣ ኢማን አለ፣ አልኢሕሳን አለ። ከነዚህ ከሶስቱ ትልቁ ደረጃ የትኛው ነው? ኢሕሳን የሚባለው ደረጃ ነው። እዚህ ደረጃ ላይ መድረስ ማለት ትልቁ ደረጃ ነው። أن تعبد الله كأنك تراه فإن لم تكن تراه فإنه يراك።
አላህን እንደምታየው ሆነ መገዛት። አንተ እንኳን ባታየው እሱ እንደሚያየው ሆነ። ይህን ደረጃ መድረስ አንተ እኮ ሰላት ስትሰግድ አላህ ልክ ፊት ለፊት እንደምታይ ይህን ደረጃ መድረስ እኮ ትልቅ ነው። የመጀመሪያው አልኢስላም ነው፣ ሁሉም የሚጋራበት ማለት ነው። እስልምና ውስጥ የገባ። ከዛስ ምን አለ? ምን አለ? ኢማን አለ። ከዛ ሶስተኛው ደግሞ ሰፊው ማን ነው? ኢሕሳን። ግልጽ አለ። إن الله مع الذين اتقوا والذين هم محسنون። ትልቁ ደረጃ ላይ መድረስ ማለት ቀላል እንዳይመስለን አላህን ፊት ለፊት እንደምታየው የሆነ መገዛት። ከሱ ራሱ ደረጃ ሁለተኛ ላይ የሆነውን ምን ኢማንን ብናየው እንኳን አላህ እንኳን ሁሉም ምን ያመንኩኝ ማለትን እድልን አልሰጠም። قالت الأعراب آمنا قل لم تؤمنوا እናንተ አላመናችሁም ብለህ በል። ወላኪን ነገር ግን ባይሆን ቁሉ አስለምና ሰልመናል በሉ። ሰልመናል ያዋጣል ነው። የሰው ልጅ ለራሱ ስያሜ ከመስጠት ራሱን ከማጥራት ራሱን ከፍ ከማድረግ መጠንቀቅ እንዳለበት እቺ አንቀጽ ትጠቁማለች። አንዳንዱ ታውቃለህ የጀነት ሰርተፊኬት የተሰጠ ይመስላል። ራሱን ትልቅ ደረጃ ላይ ሰጥቶ ከሁሉም እንደሚበልጥ ፈርጆ የተቀመጠ አለ። አላህ በተለያዩ አንቀጾች መክሯል። ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ። በዚህም አንቀጽ ራሱ ራሳቸውን ለማጥራት የሞከሩትን ነው። አላህ ቃለት الأعراب آمنا قل لم تؤمنوا ولكن قولوا سلمنا ሰልመናል በሉ። እስቲ አሁን ወደ ቋንቋ እንመለሳለን። እዚህ ጋር ولما يدخل الإيمان في قلوبكم ሸርጥያ አይደለችም እዚች ጋር። ولما بمعنى لم እዚህ ጋር ولما لما بمعنى لم ولكن له فرق። ولما يدخل الإيمان ሲል بمعنى لما ምንድነች? ለም ነች። ልክ እዛ ጋር ምሳሌ لم تؤمنوا አላለም አላመናችሁም በል። እዚህ ጋር ولما يدخل الإيمان ኢማን አልገባም في قلوبكم ምን በልባችሁ ውስጥ ሹት ያኒ ኢማን ምናችሁ ውስጥ አልገባም፣ ልባችሁ ውስጥ አልገባም። ብዙ ጊዜ ኢማንና ኢስላም ኢስላምና ኢማን የሚለዩት ኢስላም የሚባለው በላይ የሚታይ ተግባር ላይ ብዙ ጊዜ የሚንጸባረቅ ነው ይላል። ኢማን የሚባለውስ ምንድነው? ውስጣዊ የሆነ ተግባር ነው ይላል። ግልጽ ነው አለ። ኢማን ሁለቱ አንድ ላይ ከመጡ መለያው ይሄ ነው ይላል። ኢስላም የሚባለው በላይ ተግባር የሚታይ ነው፣ أركان الإسلام እንደምንመለከት። ኢማን ደግሞ አብዛኛው የሚይዘው የምንን ክፍል ነው? የውስጥ ተግባርን የሚይዝ ነው ይላል። አንድ ላይ ሲመጡ በዚህ ይለያል። ለዚህም አላህ ምን አለ? ولما يدخل الإيمان ኢማን ነገር ግን ኢማን ወይም እስካሁን ግን ኢማን ልባችሁ አልገባም፣ ወደፊት ሊገባ ይችላል። ለማና ለም ግን ልዩነታቸው እንድታውቁ ነው ከቋንቋ አንጻር። طالب العلم ለሆናችሁ ለማና ለም ለወደፊትም ይጠቁማል። አላመናችሁም ምሳሌ። ይሄ ግን ምንድነው? ወደፊት ግን ልባችሁ ምን ሊል ይችላል? ሊገባ ይችላል። እስካሁን ግን ምን አላለም ነው፣ አልገባም፣ አልተረጋገጠም። ለማና ለም ልዩነት ሁለቱም ናፊያ ሆነው ይመጣሉ፣ ግን የዚህኛው ይለያል ማለት ነው። ፊ ቁሉቢኩም ወደፊት ግን ሊገባ ይችላል። ከዛ አላህ ምን አለ? ይሄ ልባችሁ አልገባም ካለ በኋላ ወኢን ቱጢዑ አላህ አላህን ብትታዘዙ ወረሱለሁ መልእክተኛውን ላ የሊትኩም አያጎልባችሁም ሚን አዕማሊኩም ከስራችሁ ሸይአን አንዳች ነገር። ምን ማለት ነው? አላህና መልእክተኛውን ብትታዘዙ ላ የሊትኩም አያጎልባችሁም ሚን አዕማሊኩም ከስራዎቻችሁ ሸይአን አንዳች ነገር። የእናንተ መለፈፍ መናገር ምናምን እኛ ምነናል ምናምን ማለት አያስፈልግም። ምንም አላህ አያጎልባችሁም። እናንተ ምን እስከሆናችሁ ድረስ አማኝ እስከሆናችሁ መናገር አያስፈልግም።
አላህ አያጎልባችሁም። የሰራችሁ ስራ ካለ አላህ لا يلتكم أي لا ينقصكم፣ የሚያጎላችሁ ነገር የለም። መናገር አያስፈልግም እናንተ ትክክለኛ ከሆናችሁ ነው። አንዳንዴ ምን የሚባል በአማርኛ እንኳን ይባላል ሙያ በልብ ነው ይባላል። ግልጽ ነው። አንተ ዝም ብለህ ስራን ስራ መለፈፍ አያስፈልግም። ለስራ ምንዳ የሚሰጥ ማን ከሆነ? አላህ ከሆነ መናገር ካንተ አይጠበቅብህ። እንደውም የአላህ Subhanahu Wa Ta'ala ትክክለኛ ባሪያዎች ስራቸው ምን ይላሉ? ይደብቃሉ። ምን ይላሉ? ስራቸው ምን ይላሉ? ይደብቃሉ። ሰደቃ ሲሰጡ حتى لا تعلم شماله ما تنفق يمينه፣ ግራ እስከማታይ ድረስ ምኗ ቀኝ የምትሰጠውን ይላል። እስከዚህ ድረስ ነው እኽላስ ያላቸው ሰዎች የሚደብቁት ማለት ነው። ስለዚህ መደበቁ ነው የሚሻለው። ኢነላህ አላህ እኮ ገፉሩ ረሒም ሩህሩህና ምንድነው አዛኝ ነው። ከዛ አማኝ ነኝ ምናምን ብሎ የሚፎክር ብዙ ሰው ሊኖር ይችላል። አማኝ ማን እንደሆነ አላህ Subhanahu Wa Ta'ala ሲያስቀምጥ እንዴት እንዳለ ተመልከቱ። ቅድም ሰበበ ንዙል ስለነገርኳችሁ መመለስ አያስፈልገኝም። ከዛ ጋር የተያያዘ ነው። ኢነመል ሙእሚኑን ሐስር አድርጎታል አላህ። ኢነመል ሙእሚኑን ሐስርም አለው። እነሆ አማኞች ማለት ሐስር አለው። እነሆ እኮ የገደበው አማኞች ማለት እኚህ ናቸው። ኢነመል ሙእሚኑን እነሆ እኮ አማኞች ማለት አለዚነ አመኑ እነዛ ያመኑት ናቸው። ሐቂቃ በጣም እኮ የሚገርም አንቀጽ ነው። አማኞች ማለት አለና ከዛ በኋላ እንዴት እንደጠቀሳቸው ተመልከቱ። ኢነመል ሙእሚኑን አለዚነ አመኑ ቢላህ በአላህ ያመኑት ናቸው። የመጀመሪያ ወረሱሊህ በመልእክተኛውም ያመኑ ናቸው። ታዲያ በአላህና በመልእክተኛው ማመን እኮ ቀላል ነው ልትል ትችላለህ። ላ በአላህ ማመን እኔ በአላህ አምኛለሁ በመልእክተኛው አምኛለሁ ማለት አይደለም እኮ። አን tu'mina ቢላህ ሲባል አልኢማን ቢሩቡቢየቲሂ ወኡሉሂየቲሂ ወአስማኢሂ ወሲፋቲሂ ቢውጁዲሂ ይሄ ሁላ ይዛል። በመልእክተኛው ማመን ሲባለው ተስዲቁ ፊማ አኽበር ወአን ቱጢዑሁ ስንት ነገሮችን በውስጡ ብዙ ነገሮችን የሚይዝ ነው። ግልጽ ነው። ማመን ሲባል ዝርዝር ነገሮች በውስጡ አለ ማለት ነው። ከዚህ በፊት ጠቁም ያለኝ አለዚነ አመኑ ቢላሂ ወረሱሊህ ከዛስ እኔ እናንተ እንዴት አይነት ኢማን ነው ያለን? ዝም ብሎ የሆነ ነገር ሲመጣ ጥርግ አድርጎ የሚወስዳት ነው። አንዳንዱ ሲያምን እዛ ጫፍ ሊሆነ ነው ትንሽ ነገር ነው ይበቃው። ነካ ካረገው የሆነ እንቅፋት ድፍት ነው። እንዲህ አይነት ኢማን ይዘህ ነው እንዲያመንኩ የምትለው? ትንሽ ሙሲባ ሲያጋጥም ቅንጥስ ብለህ የምትወድቅ ኢማን ይዘህ ነው እንዲያመንኩ የምትለው? ይሄ አይደለም እኮ። ማመን ሲባል ጀበል መሆን አለብህ። ምንም ሙሲባ ቢደርስ ምን ቢባል እጅግርን ለአላህ የሰጠ ስትሆን ነው እንጂ እዛ ጫፍ ሊሆና ሲደላ ምናምን ነገር አላህን እየረሳ ሲቸግር ደግሞ ወደ አላህ እስቲ ወደ ዲን ልመለስ እያልክ እኮ አይደል። በሁሉም ሁኔታ ላይ ለአላህ እጅግርን የምትሰጥ ስትሆን ነው። ሁሉንም ይሰጣ አላህ ለፈተና፣ ድህነቱንም ሀብቱንም ይሰጣ አላህ ለፈተና። በሁሉም ሁኔታ ማትቀያየር ስትሆን ነው። ثم لم يرتابوا ከዛም ያልተጠራጠሩ ምንም ሸክ የላቸውም በዲን ዙሪያ ላይ። ثم لم يرتابوا ከዚያ ምን ያላሉ ያልተጠራጠሩ መሆናቸውን ደግሞ ስታይ ለዲን ብለው አንገቱን ይሰጣል። ለዲን ዲን ከምንም በላይ መሆኑ ያረጋግጣል። በቃ ነፍሱን እንኳን ሳይቀር የሚሰስት አይደለም። ወጃሃዱ ቢአምዋሊሂም ወአንፉሲሂም በአላህ መንገድ ይታገላሉ። ወጃሃዱ የሚታገሉ ናቸው። ቢአምዋሊሂም የመጀመሪያው በገንዘብ። ለምን ገንዘብ ሰው ዘንድ ተወዳጅ ነገር ማለት እሱ ነው። አንተ ዘንድ ተወዳጅ ነገር ምንድነው ብትለው ሰው እንደው ሌላ ነገር ይላል እንጂ የመጀመሪያ ገንዘብ ቢልህ እኮ ትክክል ትክክለኛ መልስ 100% ማለት ነው። ምን ነጥብ የሚሰጠው እሱ ነው ያለ ምንም ሸክ።
ወቱሒቡነ አልማለ ሑበን ጀማ። ግን ትክክለኛ ጀኝነትን የሚያስገኝልን አላህና መልእክተኛው ከማንም የበለጠ መውደዳችን ትክክለኛ ኢማን የሚባለው እሱ ነው። ግን ገንዘብ ንብረት የሚባለው ነገር ግን ይኸው የምንታገልለት እሱ ነው። እነዛ ግን ያመኑት ማለት ወጃሃዱ ቢአምዋሊሂም ወአንፉሲሂም በንብረታቸው በገንዘባቸው በነፍሳቸው ይታገላሉ። ፊ ሰቢልላህ በአላህ የነሱ ገንዘብ ሌላ ቦታ አይደለም፣ በአላህ መንገድ ላይ ነው ይሰጣል። በአላህ መንገድ ምኑን ይሰጣል? አንገቱን። አንተ እስቲ ምንን ነው የምትሰጠው? ገንዘቡንም ለዲን ስትባል እዚህ ካረክ፣ ለዲን ደግሞ አንተ ቀደም دينك ولحمك وعظامك دينك كل شيء ወደኋላ እንዲህ ከሰበሰብከው የት ነህ አንተ? ሰሃቦች እኮ ሀብታም ነው፣ ግን ገንዘብ እነሱ ኪስ የለም ያለው እዛ በአላህ መንገድ ላይ ፈረስ ገዝተው ምን የተለያዩ ግመል ገዝተው ምናምን ጦር መሳሪያ ገዝተው ምናምን ይልካል። ለእያንዳንዱ ሙጃሂድ እኔ እችላለሁ ችግር የለውም። አረ ራሳቸውን እስካልክ ሰይፉን አንግቦ ምናምን ሲዋጋት ያለ ኦስማን ገንዘቤ ምናምን ንብረቴን ሰጥቻለሁ ብሏል። ሄዶ ሙጃሂድ ነበር ይዋጋ ነበር። ገንዘቡም ንብረት ግን አራቱ ሁለፋዎችን ብታያቸው ሀብታሞች ነበሩ። ሀብታቸው ግን ቤት ውስጥ የለም ነበር። አላህ ይሄንን ያረጋገጠላቸው። በቃ የገንዘብ መኖር ትርጉሙ ለዲን ጉዳይ ላይ የማታውለው ከሆነ ሁልጊዜ ራስን ልታጨናንቅበት ግልጽ ነው። 1000 ብር ሲኖር 1000 ጭንቀት፣ 2000 ብር ሲኖር 200 ጭንቀት፣ ሚሊዮነር ስትሆን ደግሞ ሚሊዮን ጭንቀቶች ተሸክመ ለመዞር ከሆነ ዙር ትጨናነቃለህ። በአላህ መንገድ ግን የምታውለው ከሆነ ገንዘብ አያጨናንቅም፣ ራሃ ያስገኝልሃል። የሰዎች ደስታን የሰዎችን እንባ የምትጠርግበት ዱንያ ወላሂ አያጨናንቅም፣ ትደሰታለህ። የሆነ ቀን ሰዎችን አስደስተህ ያለቀሱ ሰዎችን ውስጥን ያረጋጋል። በቃ አልሐምዱሊላህ ውስጥ ጡማኒን ያገኝ እንዲህ አይነት ገንዘብ ወላሂ ثم ወላህ በአላህ መንገድ የማታወጣው ገንዘብ ግን ወላሂ ረፍት አይሰጥም። በገንዘብ ደስታን መግዛት ከፈለግ ሰዎችን አስደስት። ሰዎች መደሰታቸውን ስታይ ወላሂ በጣም ትደሰታለህ። ስንቱ አለ ወላሂ አሉ። በቃ ራሃው ነው የሚኖሩ። ራሃው ለምን ሆኑ? ገንዘባቸውን ለአላህ መንገድ ሰጥቷል። ሰዎችን አስደስተው ሁል ጊዜ የነሱ ደስታ ፊት ለፊታቸው ይመጣል። የነሱ ደስታ ፊት ለፊታቸው። ዱንያ እንደዚህ ካልሆነ አታስደስትህም፣ እወቅ። ስታወጣው ግን ያስደስታል። አላህ እንደዚህ አይነት ሰዎች አላህ ያድርገን። ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك እነርሱ እኮ هم الصادقون እውነተኞች ማለት እነሱ ናቸው ይላል አላህ። እነዚህ ናቸው በቃ እኛ አምነናል ቢሉ እውነተኛ የሚባሉት هم الصادقون እነሱ ናቸው እውነተኞች አሉ። በአላህ መንገድ በገንዘባቸው በነፍሳቸው የሚታገሉት እነዚህ ናቸው እውነተኞች አሉ። ከዛ በኋላ አላህ ጀለ ወዐላ ምን አለ? ቁል ብለህ በል ያ ሙሐመድ ያ ነቢይ አላህ አቱዓሊሙነ አላህ ቢዲኒኩም የዲናችሁን የእምነታችሁን ጉዳይ ለአላህ ስብሓነሁ ጀለ ወዐላ ታሳውቁታላችኋል። በኒል አሰድ ቅድም ሰበበ ንዙሉን ነግሬያችኋለሁ። በኒል አሰድ የሚባሉት እኛ አምነናል፣ ይሄንን ሁላ በአላህ መንገድ እንትን ብለናል፣ እኛ እኮ ይሄንን ሁላ ያደረግነው ምናምን አላሉ። አላህ ምን አለ? ቁል አቱዓሊሙነ አላህ ቢዲኒኩም ስለ ዲናችሁ ነገር ለአላህ ታሳውቁታላችሁ። ወላሁ ያዕለሙ ማ ፊ ሰማዋት ወማ ፊል አርድ አላህ በሰማይም በምድር ውስጥም ያለውን የሚያውቅ ነው። የእናንተ በአፍ መናገር የሚያስፈልገው አምላክ አይደለም። ማን ትክክለኛ አማኝ፣ ማን ትክክለኛ ሙስሊም እንደሆነ፣ ማን የሙናፊቅ ጸባይ እንደሚያንጸባርቅ እሱ ያውቃል። ቁል አቱዓሊሙነ አላህ ቢዲኒኩም ስለ እምነታችሁ ጉዳይ ለአላህ ታሳውቁታላችሁ እንዴ? ለአላህ ማሳወቅ ያስፈልጋል? يعلم خائنة الأعين وما تخفي الصدور والله يعلم ما في السماوات وما في الأرض። አንዳንድ ዑለማዎች ንያን በምላስ ለሚያደርጉ ሰዎች ይህንን መረጃ ይሰጧቸዋል።
ነቢ ሰለላሁ ዐለይሂ ወሰለም አስልን አልሰሩም። እያንዳንዱን ነገር ነቅል የምናደርገው ከማን ነው? ከነቢ ሰለላሁ ዐለይሂ ወሰለም። ሰላትን በተመለከተ خذوا صلوا كما رأيتموني أصلي፣ ሐጅን በተመለከተ خذوا عني مناسككم ብሏል። ሰላት ነቢ ሰለላሁ ዐለይሂ ወሰለም እንደሰገዱት ነው። ሐጁም እንደዛ ነው። ሰላትን በተመለከተ ንያን በተመለከተ ሰላት ላይ ስንሄድ ነቢ ሰለላሁ ዐለይሂ ወሰለም በአፍ ተናግረዋል የሚል አንድ መረጃ አለ? ንያን በተመለከተ ሰላት የለም። ሰሃቦች ዘንድ አለ? የለም። ግን አንዳንዱ ተነስቶ ምን ሲል ታየዋለህ። ምናልባት ከአንዳንድ ፎቃዎች ተወስዶ ሊሆን ይችላልና ስተት እነሱ ስተታችንን ተከተሉ አላሉ። ነወይቱ ኡሰሊ الصلاة ከዛ ዙሁር ከሆነ الظهر 40 ረካ ማእሙመን አላሁ አክበር ሲል ትሰማዋል። ለማን ነው የምንነግረው? ለአላህ ካልክ ቁል አቱዓሊሙነ አላህ ቢዲኒኩም፣ ስለ ዲናችሁ ነገር ለአላህ ታሳውቃላችሁ። አይ ጎኔ ላለ ነው መቼስ የሚል የለም አይደል? ሰላት ለሚሰግድ ግልጽ ነው። በአማርኛ ስናመጣው እኮ ያሳፍራል። ማንም ሰው አይደለም። ግልጽ ነው። ሰላት እሰግዳለሁ ዙሁር 4 ረካ ኢማሙን ተከትዬ አላሁ አክበር እንዲህ ብሎ በአማርኛ በል ብትለው ይላል። እብደት ነው የሚመስለው እኮ። ሰላት እሰግዳለሁ ዙሁር፣ ለዛውም ዙሁሩን የሚለውን ጠቅሷል። ዙሁር 4 ረካ ታዲያ ሁለት ልሰግድ ነው እንዴ? ማሙም ሆኜ ኋላ ቆመ ማሙም ነኝ ትላለህ እንዴ? ታዲያ ኢማሙ ያለው እኮ ከፊት ነው። ለማን ነው የምንነግረው? ስለዚህ ይሄ አይሆንም። እንደዛ ከሆነ ይላሉ ሼክ ኢብኑ ዑሰይሚን የሚቀር ነገር አለ። ምኑም መጥቀስ አለበት? ታሪክ ግልጽ ነው። አሁን ያለነው 2015 ላይ ምን ጥር ወር ላይ ግልጽ ነው። መስጂዱ ነው መስጂድ ቢላል መስጂድ ላይ እየሰገድኩኝ ነው ለማን። ስለዚህ ይሄ ሁላ የንያ በአጠቃላይ ሸሪዓችን አስለም በእንትን የማይሄድን ነገር ራሱ የሚቀበል አይደለም። النية محلها القلب፣ የንያ ቦታው የት ነው? ቀልብ ነው። والتلفظ بها بدعة አለቀ። አንዳንድ ፉቃሃዎች مثل የሻፍዕያ መዝሀብ ኢማሙ ሻፊዒ አቋም ነው ብለን መናገር ስለሚከብድ፣ ምክንያቱም የኢማሙ ሻፊዒ አቋም የተንጸባረቀው አልኡም በሚባለው ትልቁ ኪታባቸው ላይ። አሁን የትንንሾቹ ግን ትንንሽ ኪታብ ሰፊነቱ ነጃ፣ ሰፊነቱ ሰላ ተብሎ ከዛ ባፈድል ሹጃዕ ምናምን እያልክ የምትለው በእነሱ መዛሀብ የተጻፈ ነው እንጂ ትክክለኛው የማን የኢማሙ ሻፊዒ አቋም ማለት አይደለም። ግልጽ ነው። ግን አንዳንድ ፉቃሃዎች ይበቃል በምላስ መናገር ብለው ይላሉ። ግን ምንም መረጃ የላቸው። በምላስ ስለመናገር ምንም ምን የላቸው መረጃ የለውም። እና ይህንን ያመጣሁት ለምንድን ነው? አንዳንድ ዑለማዎች ሐታ ሰላት ላይ ወይም በተለያዩ የዲን ዙሪያ ላይ በአፍ የሚናገሩ ሰዎችን ሐታ ጾምም እንል ነበር ድሮ አይደል? ነወይቱ ሰመ ገዲን አናዳይ ፈርድ ረመዳን ምናምን እያልን አንድ ላይ ነው የምንለይተው። ነገ ጾም እንጾማለን ምናምን አላላችሁ? በአማርኛ ቢሆን የሚል የለም እኮ በቃ በአረብኛ ስለሆነ ነገ ጾማ ለማን እንደምንነግር ራሱ ግራ ይገባል። ከዛ ወደ ሸሪዓ ግን ስትመጣ እኮ ምንም የለውም፣ መረጃ የለውም። መረጃ ከሌለው ቁጭ አድርገህ መሄድ ነው። ይሄ ኖሬበታለሁ ምናምን የሚባል ነገር የለም። ግልጽ ነው። የለም የለም። ነብዩ ሰለላሁ ዐለይሂ ወሰለም ነይቷል የሚል ካለ መረጃውን ይዞ መምጣት ነው። قل هاتوا برهانكم إن كنتم صادقين። ከሌለ ግን ወርወረ ቁጭ ነው። ሌላ ምንም ጭቅጭቅ አያስፈልግም። ከሌለ የለም የሌለም እነሻ እንትና እነሻ እንትና እንተዋቸው። መረጃ ካላቸው ራሳቸውም ይምጡ። ግልጽ ነው። ስለዚህ قل أتعلمون الله بدينكم والله يعلم ما في السماوات وما في الأرض። አንዳንድ ዑለማዎች حتى في أحكام الشرعية ላይ አምጥተው ይሄንን መልስ ይሰጣሉ። والله አላህ እኮ بكل شيء عليم በሁሉም ነገር ላይ ምንድነው አዋቂ ነው። ግን ከዚህ በፊት አሁን ምሳሌ እንዲህ ብሎ የሰገዱ ሰዎች ሰላታቸው ተቀባይነት የለውም ማለት ነው አይደለም፣ አይደለም። እናቶቻችን አባቶቻችን አሁን እንደዛ ብሎ ሊሰግዱ ይችላሉ። አላወቁ ካላወቁ ወንጀለኛ አይደሉም። አንተም በዚህ አይነት መልክ ሰግደ ያሳለፍከው ሰላት ተቀባይነት የለውም ማለት አይደለም። ግን ሰዎችን ማስተማር ነው። ወደ ሸሪዓ አምጥተህ ይሄ ነው በቃ ትክክለኛው ያልክ ማስተማር ነው እንጂ ዝም ብለህ ሄደህ ደግሞ እናንተ ማለት እኮ ሰላት የላችሁም ከዚህ በፊት ይሄ ያንተ ሰላት ሳይኖር እንዳይቀር በዚህ ንግግር ነው። ሰዎችን ማስተማር ነው ስለማያውቁ ነው። በቃ ይሄንን ብቻ ስለሚያውቁ ሊሆን ይችላል።
ከዛ አላህ ምን አለ? የሙኑነ ዐለይከ አን አስለሙ። እቺ ንግግር ተመልከቱ። በኒል አሰዶች ናቸው እነዚህ መጥተው የተናገሩት። የሙኑነ ዐለይከ አን አስለሙ፣ ስለሰለሙ በአንተ ላይ ይመጻደቃሉ። መጥተው እኛ እኮ ሰልመን መጥተን እኛ እርሱን ያጀብን ከዛ ከእርሱ ጋር አብረን ስንታገል ነበር እያሉ መጥተው በአንተ ላይ ምን ይላሉ? ይመጻደቃሉ። የሙኑነ ዐለይከ አን አስለሙ፣ ስለሰለሙ በአንተ ላይ መጥተው ይመጻደቃሉ። እነዚህ እንኳን ምናልባት እኮ መጥተው ስለሰለሙ ነው እንጂ በአሁን ሰዓት ባልሆነ ነገር መመስገን የሚፈልግ ስንት ሰው አለ? ለዛውም ባልሰራው ነገር መመስገን የሚፈልግ ስንት አለ? ኧረ አንዳንዱ ምን ትላለህ፣ ከአዋቂ ሰዎች ጋር ቁጭ ይልና አዋቂ እንዲባል የሚፈልግ አለ። ወይ ፎቶ ይነሳና ኧረ እሱ እኮ ከነሱ ጋር እንትን የተባለ ፈርሙልኝ ይላል። ይኸው ገሌ እኮ አስፈርሚው፣ በዛ እሱ አስፈርመው ትልቅ እንዲሆን ይፈልጋል። እነዛ ሰዎች እንኳን ትልቅ ቢሆኑ አንተ የነሱ መልካምነትን ኮርጀ ነው እንጂ መልካም መሆን ያለብህ። መልካም ከሆኑ ጥሩ ሰዎች ከሆኑ እንዴት የነሱን የማይሆን ነገርን ተከትለ እንደነሱ ከነሱ ጋር አንተ አብረህ ፎቶ ስለተነሳ አሊም ትሆናለህ እንዴ? ስለተቀመ የሚወሰደውን ነገር ውሰድ እንጂ ማይኮረጅ። አንዳንዱ ፊርማ ይፈልጋል ከነሱ ጋር። ይሄ አይደለም ትልቅ የሚያደርግ። ይሄ ያመጣሁት ለምን ነው? አንዳንዶች በተራ ነገርም መመጻደቅም ይፈልጓል። አላህ Subhanahu Wa Ta'ala የሙኑነ ዐለይከ አን አስለሙ፣ በኒል አሰዶች ከፊል ሙፈስሮች ስለጠቀሱት ማለት ነው። በአንተ ላይ ይመጻደቃሉ ስለሰለሙ። ቁል ብለህ በል ያ ሙሐመድ ንገራቸው፣ ላ ተሙኑ ዐለየ ኢስላመኩም፣ መስለማችሁም በእኔ ላይ መታችሁ አትመጻደቁ። ላ ተሙኑ ዐለየ ኢስላመኩም፣ ሰልመናል ይኸው ምናምን የሚሰልሙት ለማን ነው? ለራሳቸው። መን ዐሚለ ሳሊሐን ፈሊነፍሲህ ወመን አሳአ ፈዐለይሃ። ስለዚህ አላህ ምን አለ? በሊላህ እንደው መመጻደቅ እንኳን ቢገባው ማን ነበር መመጻደቅ ያለበት? አላህ። ይኸው ሲነግር ምን አለ? በሊላሁ የሙኑ ዐለይኩም፣ በእርግጥ አላህ በእናንተ ላይ ይመጻደቃል። እኔ ነኝ ዋልኩላቸው ብሎ አላህ ይናገራል። ለምን? በሊላሁ የሙኑ ዐለይኩም፣ አላህ በእናንተ ላይ ይመጻደቃል። ለምን? አን ሀዳኩም ሊልኢማን፣ ለኢማን የመራችሁ ማን ስለሆነ? እሱ። አንተ አሁን ሰላት ስለሰገድክ ብለህ የምትመጻደቅ ሰው ነህ፣ ይገባሃል? መጥተህ የሰገድከው ማን በሰጠህ አካል ነው? አላህ። በለው የቆምክበት እግር፣ ሱጁድ የምታደርግበት ግንባር፣ የምታይበት አይን፣ የምትዘክርበት ምላስ፣ በአጠቃላይ እኮ አላህ በሰጠ ጀሰድ ነው። ምን ብለህ ነው የምትመጻደቀው? አላህ በሰጠ አካል እየሰገድክ። ተውሂድን ተረድተህ ከሆነ ሂዳያው ከማን ነው? አላህ። إنك لا تهدي من أحببت ولكن الله يهدي من يشاء። ሂዳየቱ ተውፊቅ በአላህ እጅ። ስለዚህ አላህ ነው መመጻደቅ የሚገባው አለ። በሊላሁ የሙኑ ዐለይኩም አን ሀዳኩም ልልኢማን፣ ለኢማን ስለመራችሁ መመጻደቅ የሚገባው አላህ إن كنتم صادقين፣ እውነተኞች ከሆኑ። እዚች ጋር አንድ ነገር መጥቀስ እፈልጋለሁ። ወላሂ ሐቂቃ የአላህ ባሪያ የሆኑ ሰዎች ሐታ እንኳን እኛ ከሰው እንበልጣለን ሊሉ አይደለም፣ ወንጀል ላይ የወደቁ ሰዎችን እንኳን ሲያዩ ያዝናሉ። እንኳን በእነሱ ላይ ሊያሾፉ አይደለም። እደግመዋለሁ። ትክክለኛ ኢማን የገባቸው የአላህ ባሪያዎች እንኳን ማለት ነው ከሰው እንበልጣለን ሊሉ አይደለም፣ ሐታ ወንጀል ላይ የወደቁ ሰዎችን ሲያዩ ራሱ ያዝናሉ፣ ለእነሱም ዱዓ ያደርጋሉ። ለምን? ምክንያቱም ሂዳያ በአላህ እጅ ነው አይደል? እነሱ ሰዎች በነበሩበት ቦታ ላይ ብትሆን ትፈራለህ አይደለም? ለዚህ ነው የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ የተንጸባረቀው በዛ ነው። ፈተና ላይ የወደቀን ሰው ስታዩ ምንድን ነው ያሉት? አልሐምዱሊላህ الذي آفاني ممن ابتلاك وفضلني على كثير ممن خلق تفضيلا። አላህ አንተን በፈተነ ስላልፈተነኝ ምስጋና ለሱ ይገባው። አላህ ከሁሉም ስላላቀኝ ደግሞ ምስጋና ለሱ ይገባው። ቀጥለ ለወንድም ዱዓ ታደርግለታል አላህ ከሱ እንዲያወጣው ማለት። አልኢማም ሻፊዒ ሀከዛ የቁል ግልጽ ነው። አላህ ይፈትናል። ሙሲባ ላይ የወደቀን ሰው ላይ ተመልክተ ማሾፍ አይገባም። ግልጽ ነው አለ። ስለዚህ ይሄ ጥንቃቄ ያስፈልገዋል። እንኳን መመጻደቅ አንተ እንኳን በሰራ ላይ ልትመጻደቅ አይደለም፣ ጥፋት ሊወደቁ ሰዎችን እንኳን ስትመለከት ራስን ማስታወስ አለብህ። አላህ ነጃ ስላወጣ ማለት። ከዛ አላህ ምን ይላል? ኢነላህ አላህ እኮ ያዕለሙ ያውቃል ገይበ ሰማዋት ወልአርድ፣ ያዕለሙ ያውቃል ገይበ ሰማዋት ወልአርድ ከሰማይና ከምድር የተደበቀውን ገይብ ውስጠ ሚስጥርን የሚያቅ አምላክ ነው። ወላሁ አላህ እኮ በሲሩን ቢማ ተዕመሉን በምትሰሩት ስራ ተመልካች ነው ይላል። አላህ ስብሓነሁ ወተዓላ በሰማነው ያድርገን። ነክተፊ ቢሃዛ አልቀድር ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።